ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንተን የሚያውቁ ሰዎች ዘርጋ ይሄኛውን። አዎ እንደሱ። አሁን የአስክ ነው የሚመስለው በዚህ ሀገር።
ተወለደ። ሕፃኑ በለቅሶ ወደዚህች ዓለም ሲመጣ ከተመለከቱት የተገረሙም የደነገጡም ያዘኑም እንደነበሩ ልጁ ካደገ በኋላ እናቱ እንደነገሩት ይናገራል። ይህ ልጅ ከመወለዱ ሰዎች በተለያየ ስሜት ውስጥ እንዲገቡ የሆነበት ምክንያት ደግሞ አንድ እጅ አልባ ሆኖ በመፈጠሩ ነው። እናቲቱ አዬ ምን አለበት ፈጣሪ አንድ እጅ ቢሰጠው ኖሮ አሉና በዚያው ስሙን ቢሰጥ አሉት። የልጅነት ዘመኑን በአንድ እጁ አርጩሜ ጨብጦ ከብቶች እያገደ ግብርና እየሞከረ ያደገው ቢሰጥ በ1990 በዘመድ ምክንያት አዲስ አበባን ተዋወቃት። ከቀኙ በስተቀር ግራ እጅ የሌለው ይህ ሰው ዛሬ በኢየሱስ ቤተ ክርስቲያን በአንድ እጁ በዶማ ቆፍሮ፣ በአንድ እጁ በአካፋ አፈር አውጥቶ፣ በአንድ እጁ ሙታንን ቀብሮ፣ በአንድ እጁ አፈር መልሶ፣ በአንድ እጁ የመቃብር ሐውልትም የሚገነባ ነው። እርሱ ዘንድ በአንድ እጅ አይጨበጨብም ይሉት ተረት አይሰራም። አንድ እጁ ባለቤቱንና አንዲት ሕፃን ልጁን ያስተዳድራል። አንድ እጁ ለቤት ኪራይም የሚሆን ገንዘብ ይሰራል። ባሳለፍነው ሰኞ ቀትር ከኢየሱስ ቤተ ክርስቲያን መቃብር ስፍራ ደርሼ ስለዚህ ሰው የጠየኳቸው የነገሩኝ እንዲህ በማለት ነው።
ያው በአንድ እጁ ሆኖ መስራት ነው። ባዞላም አንስቶ እሱ ነው ሊሾ የሚያደርገው። እንደገና ቆፍሮም ባካፋም እንትን የሚለው እሱ ነው። በአንድ እጁ ነው ራሱ በአይን የሚታይ ነው። ደግሞ ሁለት እጅ እንኳን ይዞን እንደሱ አንሰራ።
መቃብር ይቆፍራል። እኛም ራሳችን በጣም ነው የሚገርመን። ቆፍሩ ሰርቶ ልዩ የሚያደርገው ነገር ሁለት እጅ ያለው የሚሰራውን እሱ አሟልቶ በምንም ሳይቸገር በአንድ እጁ ሁሉንም ነገር ይሰራል። በቃ አንድ እጅ የጎደለው መስሎ አይሰማንም እኛ ራሳችን።
አራት አምስት ሰው ቀብሮ ቆፍሮ ያንን አልብሶ ብቻውን ብቻውን የሚሰራው። ከዚያም በተረፈ ደግሞ ፉካዎች አሉ። ፉካዎቹን ከፍቶ ደግሞ ያንን አስገብቶ ደግሞ ያንን ፉካ ደግሞ እንደገና በራሱ ማስተካከል።
በጣም የሚገርም ሰው ነው። ራሱ ቆፍሮ ራሱ እንትን ሲል ካላየህ አታምንም፣ በማየት ነው የምታምነው እና በጣም የሚገርም ሰው ነው እና የሚደነቅ ነው። በጣም busy ነው በጣም።
ይህ ባለ አንድ እጅ ሰው ከአንድ ሰው መቃብር ቤተ ክርስቲያኑ 100 ብር እንደሚከፍለው የሚናገር ነው። አገኘሁት። ስለ ስራውም እንዲነግረኝ ጠየቅኩት።
መቃብር ስራ ቆፍራለሁ፣ ራሴን ችዬ ማዘጋጀት እችላለሁ።
በአንድ እጅ ቆፍረህ በአንድ እጅ አፈር አውጥተህ
በቃ ልሾ አድርጌ አካፋ ዶማ ይቆፈራል። ከዛ በኋላ ደግሞ ባዞላ የሚባል አለ፣ እሱን እንሸከማለን። ከዛ በኋላ ደግሞ አሸዋ አለ። ካስተካከልኩ በኋላ ልሾ ይደረጋል። ያ የሚፈልገው ሰው በዛ በሰዓቱ ተዘጋጅቶ ይጠብቀዋል ማለት ነው።
እንግዲህ በአንድ እጅህ ቆፍረህ በአንድ እጅህ አፈር አውጥተህ በአንድ እጅህ ሊሾ አድርገህ መቃብር ስታዘጋጅ የ9 ሰዓት ቀብር ነው እንጂ ለ6 ሰዓት ሰዎች ይጠራጠራሉ ይባላል።
አዎ ይጠራጠራል። እንዴት ይህ ሰውዬ ያደርሳል ብሎ ያው የሚገምቱት ነገር አለ። ለ5 ሰዓትም ማድረስ እችላለሁ። ሰው እንዲከፋብኝ አልፈልግም። ለስራዬ እስካሁን የኮራሁ ነኝ፣ እግዚአብሔር ይመስገን።
ከቤተ ክርስቲያኑ በቀብር ጊዜ የሚከፈለው 100 ብር ተጠራቅሞ ባለቤቱንና ሕፃኗን ልጁን ከማስተዳደሩም ባለፈ የቤት ኪራዩንም በዚህ መልክ እንደሚከፍል ነግሮኛል።
አሁን ለጊዜው ያው እንግዲህ 600 ብር እከፍላለሁ። ትልቁ እናት አሉ እግዚአብሔር የመረጣቸው እንጂ በአሁኑ ጊዜ ሺህ ብር አይገኝም። የምታውቁት አሁን እንግዲህ በኑሮ ውድነት ሺህ ብር የማላገኝበት ጥሩ ሰው እናት አግኝቼ አሁን ለ3 አመት ከሳቸው ጋር አሁን ያለሁት እንግዲህ አራተኛ በ600 ብር እንጂ እሳቸው ያን ቤት ቢያከራዩ ለዛ በላይ ማግኘት ይችላል።
አከራይተው በ600 ብር በወር
ባለ አንድ እጁን መቃብር ቆፋሪ እንዲህም ስል ጠየቅኩት።
ሐውልት ትገነባለህ?
እና ታዲያ ቁፋሮ ብቻ አይደለም፣ ሐውልት ግንባታ የኔው ይሄ ነው እንግዲህ ስራ።
እስቲ ወደ መቃብሩ ስፍራ እንግባና አንተ የገነባሃቸውን ሐውልቶች
ብናያቸው ደስ ይለኛል፣ ደስ ይለኛል በደስታ።
እንሂድ።
ወደ መቃብሩ ስፍራም አመራን። በዚያም በአንድ እጁ የገነባቸውን ሐውልቶች አስጎበኘኝ። ቀጥሎም ዶማና አካፋውን አመጣና በሚያስደንቅ ፍጥነት በአንድ እጁ እየቆፈረ በአንድ እጁ በአካፋው አፈሩን ያወጣ ጀመር። በዚያው በመቃብሩ ስፍራ ስለ መቃብር አይነቶችም ነገረኝ።
የመቃብር አይነት አሁን እንግዲህ አንድ መጨረሻ ትልቅ የሚባለው ሰፋ ቢባል እስከ 80 ወይም እስከ 90። ባዞላ ማለት ከመሬት ላይ አሁን የሚቀበር አለ አይደለ? ጎን ለጎን ይጋደማል። በራክሲ አለ፣ በግርጌ አለ። አፈር እንዳይገባ ያቺ ትጠቀጠቃለች። ይገጠሙና እነዛ በላይቱ ላይ አፈር እንዳይገባ ልሾ ይደረጋል። ልሾ ከተደረገ በኋላ ደግሞ በዛ ላይ አምስት ክዳን አለው። አምስቱ ክዳን በምን አይነት በምን አይነት 90 ሳንቲም የሚሰፋ አለ፣ 80 ሳንቲም የሚሰፋ አለ። እነዚህ ተስተካክለው ለዚያ ሰውዬ ሲመጣ ይገባል፣ ልሾ ይደረጋል።
የሐውልት አይነት ደግሞ ደረጃቸው አሉ። ባለ 2000 የሚፈልግ ባለ 4000 ምሳሌ አሁን እዚህ ጋር በጣገቢ ያለው ይህ ባለ 4000።
ባለ አንድ እጁ መቃብር ቆፋሪ የኔ ፍላጎት ይህ ነው አለ።
ደካማ ለተባለ ሰው አርአያ ልሆን ነው የምፈልገው። እኔ ልመና አልፈልግም። ሰርቼ መኖር ነው የምፈልገው። ኮርቼ ነው የምኖረው። ሰው አያውቀውም። አንድ እጅ እኮ ይሰራል።
በእርግጥም አንድ እጅ ይሰራል፣ የሞቱትን ይቀብራል፣ የቆሙትን ይመግባል።